ሰላም ሰላም ወገኖች፣ እንደምን ዋላችሁ አደራችሁ። ወጥ እየሰራሁ ነው የውላችሁ። ስጋ በጎመን ልሰራ ነው የውላችሁ። ካሮት፣ ሽንኩርት እያቁላላሁ ነው ያለሁት። እዚህኛው ደግሞ ቀይ ወጥ እንግዲህ መጀመሪያው ድረስ process አድርጌው ነበር፣ ቀርጬው ነበር ማለት ነው። ግን ጠፋብኝ። ያው እኔ ከቆላሁ በኋላ ነው ወደ እናንተ የመጣሁት። እንግዲህ ምንም ማድረግ አልችልም። እዚህ ጋር የውላችሁ ስጋ እየጨመርኩ ነው። ቀይ ወጥ ነው የምሰራው እዛኛው ማለት ነው። እዚህኛው ደግሞ ጎመን በካሮት በስጋ በአጥንት ማለት ነው እሰራለሁ ማለት ነው። እና ቆንጆ ዱለት ማሳያችኋለሁ። እንግዲህ የመጀመሪያው ሽንኩርት አከታተፉ ጀምሮ ቀርጬው ነበር፣ የታባቱ እንደገባ ጠፋብኝ። እዛ ጎመኔን ነው እንግዲህ ተልተሎ ነው ምሰራን ማሳያችሁ፣ አጠር ያለች ቪዲዮ እንድትሆንልኝ ማለት ነው። እንግዲህ ያው ጎመኑ እንዴት አቁላላችሁ ካላችሁኝ፣ ያው ሽንኩርት አቁላላው፣ ከዛ አጥንት አደረኩኝ። ከአጥንቱ ጋር ትንሽዬ አጥንት ያለው ስጋ ነው። ከአጥንቱ ጋር ሽንኩርቴን ብስል ካደረኩት በኋላ ከዛ ቀመምኩት ማለት ነው። ከዛ fresh ቲማቲም ጨመርኩ ማለት ነው። ነጭ ሽንኩርት፣ fresh ቲማቲም፣ ዝንጅብል አርጌ አቁላላሁት ማለት ነው። ውሃ ጠብ እያረኩኝ ከዛ በኋላ ጎመኔን አሁን እንደምታዩት ስጋዬን ከጨመርኩ በኋላ ጎመኔን ጨመርኩ ማለት ነው። እዚህ ጋር ቀይ ወጡ ደግሞ ያው የተለመደው ነው። ያው እንግዲህ ቀርጬው ነበር፣ ምንም ማድረግ አልችልም። ይሄን ሳልሳ ተጠቅሜ መጀመሪያ በርበሬን ከሽንኩርቱ ጋር በደንብ አጥንት የመጀመሪያ ካቁላላሁ በኋላ ከሽንኩርቱ ጋር ከዛ በኋላ በርበሬን ጨመርኩ ማለት ነው። እዛ እንደዛ አድርጌ ካቁላላሁት በኋላ ያው ስጋዬን ጨመርኩ ማለት ነው። አሁን እዚህ ደረጃ ደርሷል ማለት ነው። ይሄ ደግሞ ጨጓራ ልሰራ ነው። እንግዲህ የምታዩት ይሄ ጨጓራ ነው። በደንብ አጥቤው በለይሞን አጥቤ አንጀቱን ሁሉ ውስጡን እንትን ብዬ አጥቤ የተዘጋጀ ነው ማለት ነው። ከዛም በኋላ እኔ ገባ ያለ ዱለት ስለተባል ገባ ያለ ዱለት ነው የምሰራው ማለት ነው። እና ቀቅየዋለሁ። የላይኛውን part ትንሽ አንስቼለታለሁ፣ ግን ብዙም አልፍቀውም ማለት ነው። ከዛ እንግዲህ እንደዚህ እያደረግን አቁላልተን ጨርሰናል። ቀይ ወጣችንና ጎመናችን መብሰል ነው የሚቀረው ማለት ነው። እና ይሄ Spinat ጎመን ነው። አብሬ ስላነሰኝ ይሄ fresh ጎመኑ አንሶኛል። ይሄ ደግሞ Spinat የሚባለው normal ጎመን የታሽጎ በካርቶን የሚሸጠው ነው። እሱንም ጨመርኩበት ማለት ነው እንዲበዛ። እንደገና ደግሞ ጣዕሙ የሁለቱም ጣዕም በስጋ በጣም ነው የሚያምረው ማለት ነው። እና እንግዲህ ከመጀመሪያው እየቀረጽኩ ነበር። ቢገርማችሁ የት አባት እንደገባ ጠፋብኝ። ስደክም የዋልኩት ጠፋብኝ ማለት ነው። በአንዴ እንግዲህ ሶስት አራት ስራ እንደሚሰራ ነው የሚያሳያችሁ። ከዚህ ጋር ሙቅ ውሃ ከ direct ከቧንቧ ወስጄ ሙቅ ውሃ አለው፣ የኛ ሙቅ ውሃ በጣም ይፈላ ስለሆነ እሱን ተጠቀምኩ ማለት ነው። ለዛሬ ሙቅ ውሃ ሲሆን ነው ጥሩ። በጎን ሙቅ ውሃ መጣድ ነበረብኝ፣ አልጣድኩም ቦታም ስለሌለኝ ዛሬ። እና ፈጠን ያለ ስራ እያሳያችሁ ነው ያለሁት ማለት ነው። ቆንጆ ዱለት ደግሞ አሳያችኋለሁ። እሱን አብረን እስከ መጀመሪያው እስከ መጨረሻው አብረን እንሰራለን ማለት ነው። ዱለታችን ይሄ ያው ቀይ ወጡ ያው እንደተለመደው ነው የሚሰራው፣ ችግር የለውም። አጥንት ካለው አጥንቱን ከሽንኩርቱ ጋር ማብሰል ነው። ከሽንኩርቱ ጋር ጠብ እያደረጉ ውሃ ብስል ካደረጉ በኋላ ከዛ በርበሬ መጨመር ነው ከቀይ ወጡ ላይ። ከዛ ቅመም ያላችሁትን ዝንጅብል፣ ነጭ ሽንኩርት ጭምር አድርጋችሁ ማብሰል ማቁላላት ነው። ጎመኑም በዛ መልኩ ያው በርበሬው ቀነስ አድርጋችሁ በርበሬ ባልጫውም ከፈለጋችሁ ደግሞ ባልጫው ሽንኩርቷን ጠበስ ከዛ አጥንታችሁን በሰል ካደረጋችሁ በኋላ መቀመም ነው። በጣም ቀላል ነው ማለት ነው። አሁን ሁለቱን ቀይ ወጥ ጨርሻለሁ። የሚገርማችሁ ቆንጆ ቀይ ወጥና ጎመን በስጋ ሰራሁ ማለት ነው። ከዛ ዘይትን ጨምሬ ትንሽዬ ሽንኩርት አደረኩና አሁን ልክ እንደ ጥብስ ነው የምሰራው እኔ። በጣም ድቅቅ አድርጌ አልከተፍኩትም ዱለቱን ማለት ነው። ዱለቴን እንግዲህ ተከታተሉ። ቢያንስ እችን እንኳን እስከ መጨረሻው እንድታዩት ወገኖቼ። እዛ እንደዚህ ጠበስ ጠበስ ማድረግ ነው፣ ችግር የለውም። ሽንኩርቷ ትንሽ brown ከሆነ በኋላ ዱለታችን እንጨምራለን። ትንሽዬ በርበሬ ጣላ ካደረግን በኋላ ማለት ነው። ትንሽዬ ቀላ እንዲል በርበሬ ውሃ ውሃ እንዳይል እጨምራለሁ እኔ። ጎመኔን ያው ባልጫው ነገር ነው እንዳልጫ ነገር አድርጌ ነው የሰራሁት።
በስጋው ማለት ነው፣ በአጥንቱ። አሁን ትንሽዬ ቅቤ ከጎመኔ እና ከቀይ ወጡ ላይ መጨረሻ ላይ ጣል አድርጋለሁ። ቅመም ተቀምሟል በደንብ አድርጌ የስጋ መጥበሻ ያሉኝን ቅመሞች ትንንሽ ትንንሽ ያጣፍጣል ያልኩትን በሙሉ አድርጌያለሁ ማለት ነው። ከሁለቱም ላይ ከቀይ ወጡም ከዚህ ጎመን በስጋው ማለት ነው። ቀይ ወጤም ደግሞ ያት እንግዲህ ቅንጭብ ያለች ቆንጆ ቀይ ወጥ ሆናልኛለች። አነስ ያለች ማለት ነው። እንግዲህ እንደዚህ ትዕዛዝ እየሰራን እንገኛለን። የምታዙ የምትፈልጉ ካላችሁ የጾም የፍስክ ማንኛውም ነገር በማንኛውም ወቅት እንሰራለን ማለት ነው። እንግዲህ እዚህ ጋር ደግሞ ነጭ ሽንኩርቴን ጣል አደረግኩ ማለት ነው ከዱለቴ ጋር። ከዛ በጣም ትንሽዬ ግማሽ የሾርባ ማንካ ከግማሽም ያነሰች ጫፏን አስነክተን በርበሬ ጣል እናደርጋለን ማለት ነው። ያው ውሃ እንዳይሆን ነው እንጂ በርበሬውን አለማድረግም ትችላላችሁ እናንተ። ከዛ የተለያዩ ቅመሞች ቅድም ከቀይ ወጡ ያተረፍኳቸው የስጋ መጥበሻ፣ ቁንዶ በርበሬ፣ ኮረሪማ እንዲሁም መከለሻ ቅመሞች፣ ማቁላያ ቅመሞች አሉ። ትንንሽ በጣም ጣል ማድረግ ነው። ጣል አድርጋለሁ ማለት ነው ያዘጋጀኋቸውን ቅመሞችን። እዛ ነጭ ሽንኩርት እስከ ዝንጅብሉ ገብቷል። በጣም ሽታው አሁን እየወጣ ነው ማለት ነው። ከዛ ድቅቅ አድርጌ የከተፍኩትን ዱለቴን መጨመር ነው። ትንሽዬ ውሃ እንዳይዝብን በጣም ጣል እናደርጋለን። ውሃው በጆክ ስለሆነ ነው እንጂ ሙቅ ውሃ ነው። Direct ከቧንቧው ይሄ ከኩሽናዬ በጣም የፈላ የሚመስል ውሃ ነው ያለኝ ማለት ነው። እሱን የተጠቀምኩ ዛሬ። ይኸው እነዚህን ከታትፍ ያለው እንግዲህ ለዱለት ያልኳቸውን ኩላሊት፣ ጨጓራ፣ ጉበት፣ ልብ ማለት ነው። አሁን ጨጓራዬን እጨምራለሁ ትንሽ ማለት ነው። እሳት የሚፈልገውን ትንሽ ገንፈል አድርጌዋለሁ፣ ግን ቢሆንም ትንሽ እንግዲህ እንደዚህ ነው። በጣም አላዳቀቅኩትም እኔ የከተፍኩት ልክ እንደ ጥብስ ነገር ነው ያረኩት። እንግዲህ በዚህ መልኩ መስራት የምትወዱ ደግሞ ብትሞክሩት በጣም አሪፍ ነው ማለት ነው። በቃ ጥብስ ነው የበላችሁ የሚመስላችሁ፣ በጣም አሪፍ ነው። ምንም አይነት ውሃ አልጠቀምም፣ በደረቁ ነው ዛሬ ገባ ያለ አድርጌ የምሰራው ማለት ነው። እንግዲህ ይጠቅማችኋል ወገኖቼ፣ ወንድሞቼ፣ ወገኖቼ እዩት ማለት ነው። በማንኛውም ወቅት ጾም ከሆናችሁ ፍስክም ከሆናችሁ በምትሆኑበት ሰዓት ይጠቅማችኋል። እዩት። ይሄ ደግሞ ዶሮ ወጥ መስሏል። ዶሮ ወጥ መስሏል። ጎመኔም እዚህ ጋር አለ። Subscribe እያደረጋችሁ ሳምሪ ኩሽና ቤተሰብ ሁኑ። ያው እንደዚህ ገለብ ገለብ ማድረግ ነው። ሶስቱን እንግዲህ ይዩት ባንዴ ነው የሰራሁት ማለት ነው። እንጀራ መጋግራለሁ፣ አሳያችኋለሁ የዛሬ እንጀራዬን ደግሞ። ከዛ ስጋና ይሄ ኩላሊት ሳይሆን ልብ ምናምን የሚባለው አለ አይደል? እሱን እሳት የሚፈልገውን ትንሽ እና እንጨምራለን ማለት ነው። ሌላው ኩላሊትና ጉበቱ ብዙም አይፈልግም። ልቡና ይሄ ስጋው ግን ትንሽ ጠበስ ጠበስ ቢል ጥሩ ነው። እንግዲህ ገባ ያለ ነገር ስለሆነ የምንሰራ ያለ ነው ማለት ነው። ከዛ ይሄንን ፍርፍር እያደረግን መጥበስ ነው። እዛ ቅድም ያተረፍነውን ቅመማችን ጨምራለን። ቅመም እንግዲህ እንደየቤታችሁ ነው። ኮረሪማ በጣም አሪፍ ቅመም፣ የቅመሞች ንጉስ የሚባለው ኮረሪማ ባይቀር ይመረጣል እንጂ ሌላው እንደ ምርጫችሁ ነው ማለት ነው። ቅመሞች በሙሉ ለፍስክም ለጾምም የምትጠቀሙባቸው ቅመሞች፣ ቅመም ወጥ ያጣፍጣል፣ መድኃኒትም ነገር ነው፣ ጠቃሚም ነገር ነው ማለት ነው። ግን ሳይበዛ ቢሆን ደግሞ ጥሩ ነው። መመጠን መቻል ጥሩ ነው ማለት ነው። እዛ ያዘጋጀሁትን ዝንጅብልና ነጭ ሽንኩርት ጨመርኩ ማለት ነው። Powder ከቅመሙ ጋር ዝንጅብል የተፈጨ አለው ማለት ነው። ቅመሜ የተፈጨ ዝንጅብል powder ተጠቅሜያለሁ። ነጭ ሽንኩርትም እንግዲህ እንደምታዩት ከዝንጅብል ጋር አለው ማለት ነው። እንግዲህ የሚታያችሁ ከሆነ ነው፣ ድምን ብሎ ነው የሚታያችሁ ለእናንተ። ከዛ ኩላሊቴንና ጉበቴን መጨረሻ ላይ ጨመርኩ ማለት ነው። ከዚህ በኋላ ብዙም ኃይል አያስፈልገውም። አገለበጥ ገልበጥ አድርጎ እንዲዋሃድ ትቶ ከዛ በኋላ ማውጣት ነው። ጨርሷል ማለት ነው። በጣም አሪፍ ጥብስ የመሰለ የዱለት አሰራር ነው። እንግዲህ ገባ ያለው የሚባለው የዱለት አሰራር ነው ማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑኝ። ከዚህ በፊትም የሰራሁት ብዙ ዱለትም ሆነ ማንኛውም ነገር አሉ። አዲስ ስለሆንኩኝ subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ። ቤተሰብ የሆናችሁ ደግሞ አመሰግናለሁ በጣም። አዲስ ነገሮችን የተለያዩ ነገሮችን እያመጣሁ በተቻለኝ አቅም ከእግዚአብሔር ጋር ማለት ነው ቤተሰብ እንሆናለን፣ አብረን እንዝለቅላችኋለሁ። እንግዲህ ቃሪያዎችን ጨማመርኩኝ። ለማንኛውም ስራዬን እንትን እንዳልል ጨውና የተለያዩ ፓፕሪካዎች፣ ቃሪያዎች ጨመርኩ። ከዛ በኋላ ቅቤ ነው የምጨምረው ማለት ነው። ትንሽዬ ቅቤ። እንግዲህ እንደዚህ እየሰራን ለትዕዛዝ እንሰጣለን። የተለያዩ ፒዛዎች እንሰራለን፣ ሳምቡሳ ምናምን። ያው ከቤት ስራ እስከማገኝ ድረስ እንደዚህ እሰራለሁ ማለት ነው። የምትፈልጉ በአካባቢ ያላችሁ እንግዲህ ማሰራት የምትፈልጉትን ማዘዝና ይሄን ትሰሪልን ትችያለሽ ወይ ብትሉኝ ጠይቁኝ። ሁሉን እሞክራለሁ ማለት ነው። እንግዲህ በተቻለኝ አቅም ከዚህ በኋላ ጨርሰናል። እዩት ሲያምር ከሽታው ጋር ደግሞ እንዴት ላሳያችሁ፣ በእውነት በደንብ አይታያችሁም እንጂ ሊጥ አቅጠኛለሁ። እጄ እስከ ሊጤ ነው ያለሁት። እንግዲህ ሊጥ አቅጠኛ ቆይቻለሁ። ትንሽ ቆይቼ ደግሞ ከ5 ደቂቃ በኋላ እንጀራዬን እንደዚህ አወጣለሁ ማለት ነው። ወጤን ጨራርሼ ሶስት አይነት ወጥ ሰርቻለሁ። እንጀራዬ ደግሞ የዛሬ ነጭ ጤፍ ይመስላል። ጤፍ ግን አይደለም። ያው ጥቁሩ ስንዴ ቆንጆ የባዮ ስንዴ የሚል አግኝቼ ቆንጆ ስንዴ አለኝ። የስንዴ ዱቄት ለቂጣ የምጠቀምበት እሱን፣ ማሽላ፣ በቆሎ እና ፍርኖ ዱቄት ሶስቱን አራቱን አንድ ላይ ጨመርምር አድርጌ ያገኘሁትን በደንብ ሽታ አድርጌ ለብ ባለ ውሃ አብኩቼ አቅጠኛው አድሬ በማግስቱ ደግሞ ትንሽ ውሃና ጨው ጨምሬ በዚህ መልኩ እየጋገርኩ እገኛለሁ ማለት ነው። 5 ደቂቃ በኋላ ቆይቼ ከተነሳ ማለት ነው። ከተቦካ ሳይሆን ከተነሳ 5 ደቂቃ ካቀጠንኩ 5 ደቂቃ በኋላ ጋግረዋለሁ ማለት ነው። በ24 ሰዓት የተቦካ ነው። በሁለተኛ ቀኑ ማለት ነው። አንድ ቀን አድሮ በሁለተኛ ቀኑ የሚጋገር እንጀራ ነው። ይሄን ይመስላል። ጫንቃው ቅባቱ በጣም ደስ የሚል እንጀራ ነው። እንግዲህ ማንኛውም ሰው የትእዛዝ ሲያዘኝ እንደዚህ እሰራለሁ። እንጀራ ታጠፈብኝ። በነገራችን ላይ እንግዳ ሊመጣ ነው መሰል። እንግዳ ከመጣ ችግር የለውም። የተሰራውን ያው የጾም ካልሆነ የጾም ካላለ ማለት ነው። የትእዛዝ ከሆነ የትእዛዙንም ቢሆን መቅለን መስጠት ነው፣ ከፍለን መስጠት ነው። እና ይሄን ይመስላል። ያው ምጣዴ ትንሽ ፈዘዝ ትላለች እንጂ በጣም አሪፍ ነው። እንጀራዬን እዩት፣ ደስ አይልም? ያው ጤፍ እንዳለመሆኑ እንዳልኳችሁ በጣም አሪፍ ነው ማለት ነው። ብዙ አማራጭ አለ። ዳቦ አቅርቤ ቁርስ እየቆረስኩ ነበር አጋጣሚ እኔ ራሴ ማለት ነው። እና ትዕዛዝ ነበረብኝ። ያው እንግዲህ ዛሬ በጣም ብዙ የትዕዛዝ ስራ ስሰራ ውዬ ነበር ማለት ነው። ለዛ ነው እንግዲህ ከመጀመሪያው የቀረጽኩት የት እንደገባ የጠፋብኝ። እና ወጡን ስሰራ ከመጀመሪያው እያሳየኋችሁ ነበረ ማለት ነው። ግን አቋረጠብኝ። ቢሆንም ያው ያለውን አሳይቻችኋለሁ ማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ። ምጣዴ ትንሽ ፈዘዝ ትላለች እንጂ አሪፍ እንጀራ ነው እየጋገርኩ ያለሁት። ለእናንተ ግን እሱ ምጣዱን ፈዛዛ ነው። በዛ ላይ ደግሞ ዋንኛውን ጠፍቶ ነው የሚታያችሁ ይመስለኛል። እና ካሜራ ቦታው ምንም አልተመቸውም ይመስለኛል። ለመቅረጽ አስቸጋሪ ነው እንጂ እኔ የማየው እንጀራና እናንተ የምታዩት በጣም የተለያየ ነው። እና እኔ የማየው በጣም አይኑ ጭርቅርቅ ያለ ደስ የሚል በእውነት ልስላሴው ደግሞ የሚገርማችሁ እኔ አሁን በየሳምንቱ እንጀራ ብዙ አልጋግርም። በ15 ቀን አንዴ ነው የምጋግረው። ለሰው ትእዛዝ ካለኝ ግን በማንኛውም ሰዓት በማንኛውም ቀን ሰው ካዘዘኝ አብኩቼ ባዘዙኝ ቀን ሳይሆን እንደ ዛሬ አዘውኝ እንደ ነገ እንጀራ ላስረክባቸው እችላለሁ ማለት ነው። ለእኔ ግን እንጀራ በ15 ቀን አንዴ ነው ለቤት የምጋግረው። እንበላለን እንጀራ ጠዋትም ማታም እንበላለን። ምሳና እራት ነው እንጀራ የምንበላው።
ግን እንጀራ አይበላሽብኝም። አንዳንዴ እንጀራ የሚበላሽባቸው ብዙ ሰዎች ስለሚያጋጥመኝ ማለት ነው። እንዴት ነው እንጀራ ስጋግሩ ብዙ ውሃ ያለው ነገር አትንኩ ማለት ነው። አሁን እኔ ወጥ ስሰራ እንዳያችሁኝ ከጨረስኩ በኋላ ካቀጠንኩ በኋላ ከዛ direct እንጀራ ከጀመርኩ በኋላ ሁሉን ነገር ነው የዘጋግቼ እንጀራዬን ብቻ መጋግረው ማለት ነው። ምክንያቱም ደረቅ ነገር የምትነኩ ከሆነ ጥሩ ነው፣ ግን እርጥብ ነገር እየነካችሁ የተለያየ ነገር እየነካችሁ እንጀራውን ስትነኩት ግን ቶሎ የመሻገት ነገር አለው እና እንዳይሻግትባችሁ በንጽህና በደረቅ እጃችሁ ብትይዙት አሪፍ ነው ብዬ ነው። እና አሪፍ እንጀራ ነው እንግዲህ ከታያችሁ እየጋገርኩ ያለሁት። Subscribe እያደረጋችሁ ሳምሪ ኩሽናን ቤተሰብ መሆን ትችላላችሁ። ገና ዛሬ የምታዩ እህት ወንድሞቼ ማለት ነው ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ እንግዲህ እስከ ጫንቃው ድረስ አሳይቻችኋለሁ። እዩት፣ ልሙጥ ነው ጫንቃው ራሱ አሪፍ ነው። በደንብ ቦክቷል። ሽታውም ደስ ይላል። እና እንዲህ እያደረጋችሁ እንግዲህ የጤፍ የማታገኙ መጠቀም ትችላላችሁ። ሰሞኑን ደግሞ እስኪ የጤፍ እንጀራ አሳያችኋለሁ። ገዝቻለሁ ከሱቅ ማለት ነው። እንግዲህ ምናልባት እንጀራ ከሆነ ልሞክረው ነው። እስከ መጨረሻው እስከ አብረን ሞክረውና ውጤቱን አብረን የምናይ ይሆናል ማለት ነው። Subscribe እያደረጋችሁ ብቻ ቤተሰብ ሁኑኝ። ኢትዮጵያ ሀገራችን ሰላሙን ያወርድልን ፈጣሪ አምላክ። የሚሰማው ሁሉ ደስ የማይል ነውና የሰው እገታ፣ የተለያየ ነገር በቃ በየዕለቱ የሚሰማው ነገር ይዘገንናል። ጦርነት አካባቢ ባትሆኑም ቤተሰቦቻችሁም ባይሆኑ እናንተ ጸሎት አድርጉ። ሁላችሁም በዓለም ላይ ያላችሁ አበሻውያን በሙሉ ማለት ነው። ለሀገራችሁ ሰላም ያለው መንግስት እንዲመጣ ሰላሙን ተመኙ። እግዚአብሔር አምላክ በቃ እንዲለን ማለት ነው። እና ለልጄ እንደዚህ ያቀመስኩት በጣም አሪፍ ነው፣ ወዶታል። የሰራሁትን ወጥ ትንሽዬ እንጀራ አርጌ ለልጄ ከጎመኑም ከቀይ ወጡም ከዱለቱም አርጌ ሰጥቼው በጣም አሪፍ ነው ማለት ነው። እንግዲህ ወገኖቼ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ደህና ሁኑልኝ። ስላያችሁልኝ አመሰግናለሁ። ያው ሙሉን በሌላ ጊዜ ደግሞ እስከ አሰራሩ በሙሉ ይዤላችሁ እመጣለሁ። Subscribe እያደረጋችሁ ብቻ ቤተሰብ ሁኑኝ። ገና አዲስ ስለሆንኩኝ አበርቱኝ ወገኖቼ። አገራችን ሰላም ያድርግልን፣ ወገናችን ሰላም ያድርግልን። የሚሰማውን ሁሉ መድኃኔዓለም ፈጣሪ አምላክ ኢየሱስ ክርስቶስ ያቁርልን እላችኋለሁ። መልካሙን መንግስት መልካሙን ጊዜ ይስጠን እላችኋለሁ ወገኖቼ። ጸሎት አድርጉ። ማንኛዋችሁም ብትሆኝ ለሀገራችሁ መልካሙን ነገር ተመኙ እና በጣም አሪፍ ነበር። ሽታው ብቻ የሚበቃ ወጥ እና እንጀራ አሰራር ያሳየዋችሁ። እንግዲህ በሚቀጥለው በመልካም በቆንጆ ቪዲዮ እመጣለሁ ብዬ አስባለሁ። ደህና ሁኑልኝ። አመሰግናለሁ። እንግዲህ መጨረሻ ላይ በእንትኑ ብዬ በቀጭኑ ቀርጬው ብዙም እንጀራውን ውጤት ላሳያችሁ ብዬ ነው። ደህና ሁኑልኝ።